ጤና ይስጥልን። የተለያዩ መረጃዎችን በሰዓት ይዘን መጥተናል። በትናንትናው ዕለት በኢትዮጵያ ውስጥ ልብን የሚሰብር አሰቃቂ የመኪና አደጋ መድረሱ ተሰምቷል። በርካቶችም ሕይወታቸው እንዳለፈ እየተነገረ ነው። ሙሉ መረጃውንና የነበረውን ክስተት እንነግራችኋለን። በተጨማሪም በኢትዮጵያ ውስጥ ያሉ ባንኮች ብሔር መሰረት አድርገው የተቋቋሙ አስገዳጅ ውህደት ሊካሄድባቸው ነው ተብሏል። እንዲሁም የኢትዮ ቴሌኮም አዲስ ፍቃድ ሊሰጥ ነው ተባለ። ሌላው ደግሞ ኬላዎች እንዲነሱ ተወስኗል ተባለ። በተጨማሪም የኢትዮጵያ መንግስት የገዛቸው መርከቦችና አሁን ያለውን መረጃ ምን ደረሰ እንነግራችኋለን። አብራችሁን ቆዩ። ጤና ይስጥልን። እንደምን አደራችሁ፣ እንደምን ዋላችሁ ውድ ኢትዮጵያውያን። እንግዲህ በትናንትናው በሀገራችን አሰቃቂ አደጋ መድረሱ የማይዘነጋ ነው። የሞቱትንም ነፍስ ይማር፣ ያሉትንም እግዚአብሔር ይፈውሳቸው እያልን አደጋው እንግዲህ አሰቃቂ እንደነበር እየተነገረ ነው ያለው። ታዲያ 28 ሰዎችም ሕይወታቸው እንዳለፈ ተሰምቷል። 45ቱ ሰዎችም ከባድ ጉዳት ደርሶባቸው በሆስፒታል ውስጥ እንደሚገኙ ተነገረ ነው ያለው። በኦሮሚያ ክልል ምስራቅ ወለጋ ዞን ጉደያ ቢላ ወረዳ ደረሰ በተባለው የትራፊክ አደጋ እስካሁን የሟቾች ቁጥር 28 እንደደረሰ እየተነገረ ነው። እንግዲህ መድረሱን የገለጸው የኦሮሚያ ክልል ፖሊስ ኮሚሽን ነው። ታዲያ ኮሚሽነሩ ለአደጋው መንስኤ በሰጡት ቃልም የፊት ጎማው በሮ ገደል እንደገባ በፍጥነት ላይም እንደነበረ ነው የተናገሩት። የፍሬን ቴክኒክ ችግር እንዳለም ተሰምቷል ነው ያሉት። ታዲያ የሟቾች ቁጥር ከ26 ጨምረው እንዴ ተብሎ ለተጠየቁ ጥያቄም 28 ደርሷል ሲሉ ነው የተናገሩት። እስካሁን ባለው መረጃም እንግዲህ 28 ሰዎች ሕይወታቸው አልፏል ነው ያሉት። ከባድ አደጋ የደረሰውም በ45 ሰዎች ናቸው። እነሱም በባኮ ሆስፒታል ሕክምና ላይ ነው ያሉት ብለዋል። የደረሰባቸው ጉዳት ቀላል ወይስ እንዴት ነው ለተባሉ ጥያቄ ሁሉም ከባድ ጉዳት ላይ ይገኛሉ ነው ያሉት። ከሻምቡ ወደ አዲስ አበባ ተሳፋሪዎችን ጭኖ ሲጓዝ የነበረው ማርሴዲስ ኮድ 3 ኤ 12661 መኪና ጉደያ ቢላ ወረዳ ጎንካ ኢጃ ቀበሌ ጅማ ወንዝ የሚባል ልዩ ቦታ ነው የፊት ጎማው በሮ ገደል የገባው ሲሉ የአደጋውን መንስኤ ጨምሮ አስረድተዋል። አክለውም የፊት ለፊት ጎማው በሮ ወጥቶ ነው፣ በፍጥነት ላይም ነበር፣ የፍሬን ቴክኒክ ችግር እንዳለም መረጃ አለ፣ ፖሊስም በማጣራት ላይ ይገኛል ነው ያሉት። በአጠቃላይ እንግዲህ አሁን ላይ ባለው መረጃ 28 ሟቾች፣ 45 ከባድ ጉዳት፣ አጠቃላይ ሹፌርና ረዳትን ተሳፋሪን ጨምሮ ነው መኪናው ውስጥ የነበሩት እነዚህ ናቸውም ብለዋል። እንግዲህ ዋና ኢንስፔክተሩ አደጋው የደረሰበት ማርሴዲስ ተሽከርካሪ ስሪቱ በጣም የቆየ በመሆኑ ለረጅም ርቀት መመደብ አልነበረበትም የሚል አስተያየት ሲሰጥም ተስተውሏል። የፍጥነትም ሆነ የቴክኒክ ችግር እንዲህ አይነት አደጋዎች እንዳይደገሙ ባስተላለፉት መልእክትም ይህ አሰቃቂ አደጋ ነው፣ እንደ ኦሮሚያ የደረሰው ከባድ አደጋ ነው፣ በድጋሚ እንዳይከሰት ባለንብረቶች፣ አሽከርካሪዎችና አሰማሪዎችም በፊት የቴክኒክ ችግር ቢመረምሩ ሲሉም አሳስበዋል። ዋና ኢንስፔክተሩ በምላሻቸው የቴክኒክ ችግር በጣም ለአደጋ ስለሚያጋልጥ እንዲህ አይነት አደጋ ከመድረሱና ከመከሰቱ በፊት ጥንቃቄ ቢያደርጉ ስል መልእክቴን አስተላልፋለሁ ብለዋል። በተጨማሪም አስገዳጅ የባንኮች ውህደት እንደሚኖር ብሔራዊ ባንክ ገልጿል ነው የተባለው። አስገዳጅ የባንኮች ውህደት እንደሚኖርም የኢትዮጵያ ብሔራዊ ባንክ ገዢ ማሞ ምህረቱ አስታውቀዋል። እንደ ገዢው ገለጻም የውህደት ዋነኛ ዓላማ ችግር ያለባቸውን ባንኮች ለማዳን ነው ብለዋል። በቅርቡ የጸደቀው የባንክ ስራ አዋጅ የባንኮችን ውህደት በተመለከተም የገለጸም ሲሆን ዝርዝር አፈጻጸም መመሪያውም እየተጠበቀ ነው ተብሏል። ብሔርን መሰረት አድርገው ስለተመሰረቱ ባንኮች በውህደት ወቅት ስለሚያጋጥመው ተግዳሮት የተጠየቁት አቶ ማሞ ምህረቱ ውህደቱን ጨምሮ አጠቃላይ የባንክን ስራም በሕግ እንደሚመራም አስታውሰው ከዚህ አኳያ ከብሔር ጋር ተያይዞ የሚነሳው ጉዳይ በተለይ በአስገዳጅነት የሚፈጸም ውህደት ላይ የሚኖረው ተጽዕኖ አናሳም ነው ብለዋል። ሌላው ደግሞ በአዲስ አበባ ውስጥ ባሉ የኮሪደር ልማት በተከናወነባቸው ጎዳናዎች ላይ ለአጭር ደቂቃም ሆነ ለሰዓታት በመንገድ ዳር መቆም የተከለከለ ነው ብሏል የትራንስፖርት ቢሮ። ወደ አዲስ አበባ ከተለያዩ የአፍሪካ ብሎም ዓለም ሀገራት እንግዶች እየገቡ ናቸው። ይህን ተከትሎም ከትናንት የካቲት 4 እስከ የካቲት 9 2017 ዓ.ም. ምሽት 12 ሰዓት ድረስ የትራንስፖርት አገልግሎት የሚሰጡ፣ በኤሌክትሪክ ታክሲ ስርዓት አገልግሎት የሚሰጡ የሜትር ታክሲ፣ የላዳ፣ የታክሲና መሰል ተሽከርካሪዎችን የሚያሽከረክሩ አሽከርካሪዎች በኮሪደር ልማት በለሙና የእንግዶች መተላለፊያ በሆኑ መንገዶች ላይ ለአጭር ደቂቃም ሆነ ለሰዓታት በመንገድ ዳር መቆም እንደማይችሉ የአዲስ አበባ ትራንስፖርት ቢሮ አሳውቋል። ሌላኛው መረጃችን ደግሞ ኢትዮ ቴሌኮም አዲስ ፈቃድ ሊሰጥ መሆኑን የተነገረው። ይህ አዲስ ፈቃድ የሚሰጠው ለውጭ ኩባንያ ነው። ታዲያ የኢትዮጵያ ኮሚኒኬሽን ባለስልጣን ሁለተኛ ለሆነው የውጭ ኢትዮ ቴሌኮም ኩባንያ ከ2018 ዓ.ም. አጋማሽ በፊት ወይም ከዚያ ቀጥሎ ባሉት ጥቂት ወራት ውስጥ የአገልግሎት ፈቃድ ሊሰጥ እንደሚችል መናገሩን ካፒታል ጋዜጣ ዘግቧል። ባለስልጣኑ ተጨማሪ የቴሌኮም ፈቃድ ከመስጠቱ በፊት የኢትዮ ቴሌኮም ገበያውን ሁኔታና ብቃት ያላቸውን ዓለም አቀፍ ኩባንያዎች ለመሳብ የሚያስችል ሁኔታዎችን እያጠና ለገበያው የዘረጋውን የቁጥጥር ስርዓትን እየገመገመ መሆኑን የባለስልጣኑ ዋና ዳይሬክተር ባልቻ ሬባ መግለጣቸውን ዘገባው ጠቅሷል። ባለስልጣኑ ሁለተኛውን የውጭ የቴሌኮም ኩባንያ ፈቃድ ለመስጠት ከአሁን ቀደም ዓለም አቀፍ ጨረታ አውጥቶ እንደነበር አይዘነጋም። ሆኖም ዓለም አቀፍ የቴሌኮም ኩባንያዎች በጨረታው ለመሳተፍ ፍላጎት ባለማሳየታቸው ባለስልጣኑ ባለፈው ዓመት ህዳር ወር ገደማ ጨረታውን ለማቋረጥ እንደተገደደ ይታወሳል። በሌላ ዜና የኢትዮጵያ መንግስት አዲስ የገዛቸው የጭነት መርከቦች በቅርቡ ስራ ሊጀምር ነው ተብሏል። በግዥ ሂደት ላይ ከሚገኙ ስድስት የጭነት መርከቦች መካከል ሁለቱ በተያያዘው ዓመት ወደ ስራ እንደሚገቡ የኢትዮጵያ ባህር ትራንስፖርትና ሎጂስቲክ አገልግሎት ተናግሯል። አዳዲሶቹ መርከቦች ኮንቴነሮችና ብትን ጭነቶችን ጨምሮም ለሁሉም የጭነት አይነቶች አገልግሎት የሚሰጡ እንደሆኑና የመጫን አቅማቸው ከ63,000 ቶን በላይ እንደሆነ አገልግሎቱ ገልጿል። ኢትዮጵያ በአሁኑ ወቅት 10 የጭነት መርከቦች ያሏት ሲሆን አባይ 2 የተሰኘው ትልቁ መርከብ ከ63,000 ቶን በላይ ጭነት የመሸከም አቅም እንዳላትና ሌሎቹ ግን ከፍተኛ የጭነት አቅማቸው 27,000 ቶን እንደሆነ የአገልግሎቱ የኮሚኒኬሽን መምሪያ ገልጸዋል። 10ሩ መርከቦች ከጠቅላላው የአገሪቱ ገቢና የወጪ ንግዶች ውስጥ ማጓጓዝ የሚችሉትም ከ30 እስከ 40% የሚደርሰውን ጭነት ብቻ ሲሆን ቀሪው ጭነት የሚጓጓዘው በኪራይ መርከቦች አማካኝነት ነው ተብሏል። በመጨረሻም በኢትዮጵያ ውስጥ በተለያዩ አካባቢ የሚገኙ ኬላዎች እንዲነሱ ተወስኗል ተባለ። ከቀበሌ ወደ ቀበሌ፣ ከከተማ ወደ ከተማ ገመድ እየወጠሩ በኬላ ስም የከፈቱ ጣቢያዎች እንዲዘጉ ተወስኗል የተባለው። በየቦታው እንደ ፉክክር የሚታዩ ከቀበሌ ወደ ቀበሌ፣ ከከተማ ወደ ከተማ ገመድ እየወጠሩ በኬላ ስም የከፈቱ ጣቢያዎች አስፈላጊ ባለመሆናቸው የብልጽግና ፓርቲ በሁለተኛው ጠቅላላ ጉባኤ እንዲዘጉ አቅጣጫ ማስቀመጡን የትራንስፖርት ሚኒስትር ዶክተር አለሙ ስሜ ገልጸዋል። በኬላ ስም የተከፈቱ ጣቢያዎች አላስፈላጊ ወጪ፣ አላስፈላጊ የጊዜ ብክነት ከማስከተላቸውም በላይ የሀገሪቱን ኢኮኖሚ እድገት ፍጥነት የሚገድቡ፣ ኢኮኖሚውን አንቆ የሚይዝ ልጓም ወይም ፍሬን እንደመያዝ ነው ሲሉ ገልጸዋል። እነዚህ ኬላዎች አንድ የኢኮኖሚና የፖለቲካ ማህበረሰብ ለመፍጠር እየተደረገ ያለውን ጥረት ያዛባሉ ያሉት ሚኒስትሩ በኢኮኖሚው ላይ እንቅፋት የሚፈጥሩ ናቸውም ብለዋል። የሰዎችንና የእቃዎችን ነፃ እንቅስቃሴ መገደብ ዋጋ እንዲጨምር በማድረግ የኑሮ ውድነትን በማባባስ ድርሻ እንዳለው ለኢቢሲ ተናግረዋል። አንዳንድ ቀበሌዎችና ከተማዎች ገቢ ለመሰብሰብ በሚል ስም የፈጠሯቸው ጣቢያዎች አንድ ተሽከርካሪ ከ10 ብር ጀምሮ እስከ 30 ሺህ ብር ለመክፈል እንደሚገደድም ጠቁመዋል። የዛሬውን መረጃ በዚህ ጨረስን። መልካም ጊዜ።